ኃጢአት ፍጥረትን ግዑዙን ዓለም እንዳሰቃየው በዕብራውያን ምዕራፍ 1 ቁጥር 3 ላይ ሁሉም በስልጣኑ ቃል ደግፎ ያዘ ይላል። ክብር ለጌታ ይሁን። ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ ፍጥረትን የሚንከባከበው በእኛ አልፎ ነው፣ በሰዎች አልፎ ነው። እግዚአብሔር ፍጥረትን የሚገናኘው በሰው አልፎ ነው። ስርዓቱን ያስቀጥለዋል። ክረምትን፣ ጸደይን፣ በጋን፣ መኸርን እኛ አናመጣውም። እግዚአብሔር ነው የሚያፈራርቀው እንጂ atheism ም አይደለም የሚያፈራርቀው። ግን ሰዎች ባለድርሻ ናቸው። ቅድም ስለ ዝሆኖች የተባለው አለ። አሳዎች ለምንድን ነው ጣና ላይ እንትን እምቦጭ የሚባል መጥቶ የአሳውን ሀብትና የአሳን ልማት እንዴት ነው ያከሰረው? አባያ ሐይቅ poison ቢሆን ምንድን ነው የሚሆነው? Okay፣ የዝዋይ ሐይቅ እኮ ከአበባ እርሻዎች የሚሄድ የእንትኑ እጣቢ ነው አሳዎችን poison ያደረጋቸውና deformed ሆነዋል። አይታችሁ ከሆነ የዛሬ 6 ዓመት አካባቢ የአሳዎቹ አንገት፣ የአሳዎቹ ጅራ፣ የአሳዎቹ ወገብ የተጣመመ ነው። Deformed ሆኖ poison ሆኖ ማለት ነው። በኬሚካል የአሳ ገበያ ቀዝቅዞ ነበረ። ዛሬም ራሱ እንደገና አላገገመም የአሳው ሀብት። እና ሜዳ ላይ ሲሸጡ የነበሩ አሳዎች ዛሬ አታዩም። ትንሽ ሰዎች ነው የሚይዟቸው። በእርግጥ አንዳንድ በዙሪያው ያሉም አዲስ አበባ ምናምንም ስለሚሄዱ አሳዎች ግን የሐይቁ መመረዝ፣ በኬሚካል መመረዝ ያንን አድርጓል። እንደ የሆነ ቦታ ላይ እኮ ያልሆነ መርዝ ብንደፋ እኮ ሰላጣው፣ ቲማቲሙ፣ ካሮቱ ሁሉ ይመረዛል። እና ፍጥረት የሚባለው ይሄንን ሁሉ ግን ምንድነው? የኃጢአት ውጤት ነው። እውነተኞቹ በእግዚአብሔር መንፈስ የተለኮሱት፣ የጽድቅ ፍሬ ያላቸው፣ የመንፈስ ፍሬ ያላቸው፣ ከዚህ ተነስተን በእርግጥ ምዕራፍ 9፣ ምዕራፍ 10፣ ምዕራፍ 11 ከእስራኤል ጋር ነው የሚሄደው። ያው ሮሜ ሲጠና ብዙዎቻችሁ እንደምታውቁት ከምዕራፍ 8 ምዕራፍ 12 ነው የሚጠናው። ምዕራፍ 8 እንዳለቀ የሐሳብ ፍሰቱ ምዕራፍ 12 ላይ ነው የሚያሳርፈው። እና ስንሄድ ምዕራፍ 12 አሁን ቅድም መነሻችን የሆነውን በአእምሯችሁ መታደስ ተለወጡ የሚለው ጋር እንደርሳለን። እና የታደሰ ማንነት፣ የታደሰ የአእምሮ ስርዓት፣ cognitive, intellect, knowledge, wisdom የምንላቸው ነገሮች ተደማምረው ነው ይሄንን የሚያመጡት። እና ምዕራፍ 8ን አጥንተን ምዕራፍ 12ን ጋር ስንደርስ 9፣ 10፣ 11 ዘለን ይሄኛውን ፍሰት ወደሚያስቋጨውና አካል ወደሚያለብሰው ወይም ጉልላት ድምድማት ወደሚሰጠው ነገር ያደርሰናል። እና የፍጥረት ናፍቆት ወገኖቼ በመንፈስ የሚመላለሱ፣ በመንፈስ ቅዱስ ቁጥጥር ስር የሆኑ፣ የፍጥረትን ስቃይ ሊያረጉ የሚችሉትን ሰዎች እየፈለገ ነው። ቤተክርስቲያን ወደ ትክክለኛ revival ብትመጣ በእኛ ዘመን ይሄ ይሆናል። ካልሆነ ግን የፍጥረት ናፍቆት እርካታውን የሚያገኘው በ millennial kingdom ነው። በ millennial kingdom ነው። በ1000 ዓመት መንግስት theocracy ስለሆነ፣ ሰይጣንም ለ1000 ዓመት ስለሚታሰር፣ ፍጥረት እንደገና በዘፍጥረት፣ በኦሪት ዘፍጥረት ምዕራፍ 1 እና ምዕራፍ 2 የነበረውን ክብር እና ምርታማነት የሚሰጥ ይሆናል። እንደዚህ ነው የማየው። እግዚአብሔር ይባርካችሁ።
Oh my God፣ በጣም አስገራሚ፣ ዛሬ አስገራሚ ነው ለእኔ። እኔ ራሴ ትምህርት ቤት ሆኖኛል። ምክንያቱም ብዙ ትምህርቶች፣ ብዙ እውቀቶች፣ ብዙ መንፈሳዊ እንግዲህ እንቅስቃሴዎች እንዳለ አያለው። ክብር ለኢየሱስ ይሁንና መጨረሻ ላይ ምናልባት ያሬድ ወንጌል ወንድማችን
ምናልባት ከዱባይ ጋር ተያይዞ ያነሳኸው ስለ ዱባይ ወገኖች አንድ ነገር ብል በእውነት እጠብቃለሁም አምናለሁም welcoming እንደሆኑ፣ ብዙ ስራም እየሰሩ እንዳለ አስባለሁ። ግን ጋሽ ዋቀዮ እንደተናገረው ልንተያይ አይደለም የምንመጣው፣ እግዚአብሔርን ለማሳየት እንደው አይን ገላጭ የሆኑ ነገሮችን ለመጠቆም የአንድ መነሻ ነው። በአፈባ ዓለም አቀፋዊ የምክክር ጉባኤ ትልቅ እድል ነው እናንተ ጋር መሆኑ ወገኖቼ። እና ከዚህ በላይ welcoming ነታችሁ እየሆናችሁና እያደረጋችሁ ካለው፣ እያሰባችሁም ካለው በላይ እንዲሆን ላነሳሳችሁ እፈልጋለሁ።
እግዚአብሔር ያንን ስፍራ ለምን መረጠው? እዛ ያላችሁትን ቅዱሳን እግዚአብሔር ለምን መረጠ? እና የሚመጡትን እህቶች ወንድሞችና አባቶች አቀባበላችሁ በጣም organized በሆነ መልኩ የእግዚአብሔርን መንግስት ለማላቅ አዳዲስ ነገሮች እንዲፈለቀቁ ማድረግ የሚያስችል ጸሎት፣ የልብ ዝግጅት፣ የሀሳብ ዝግጅት መሰጠት፣ ጥሩ መስተንግዶ፣ አገራዊ አባታዊ የሆነው ኢትዮጵያዊ የሆነውንም እሴት የመጀመሪያዋንም ቤተክርስቲያን flavor ይዛችሁ በእውነት እንድትጠብቁ ያላችሁበትን ዓለም ያላችሁበትን መልክዓ ምድር እግዚአብሔር ሊነካና ሊፈውስ ከእናንተ መካከል ትልልቅ ሰዎችን ሊያስነሳ እንዳሰበ እንድታውቁ እፈልጋለሁ። እና በዚህ አቅጣጫ አሁንም ተደዋወሉ፣ chat ተደራረጉ፣ ተነጋገሩ። ለሚመጡ ሊጎበኙን የሚመጡ እግዚአብሔርን ይዘው የሚመጡ ቤተክርስቲያን ያልሄደችባቸውን ቅያሶች፣ ትልሞች፣ መንገዶች ይዘው የሚመጡ ወንድሞች አሉ። እነሱ በመካከላችን መገኘታቸው እኛ በእግዚአብሔር ዘንድ ሞገስ ማግኘታችን ነው በሉ። Really, honestly speaking, you are favored። ለምንድን ነው ናይሮቢ ያልሆነው? ለምንድን ነው አሜሪካ ያልሆነው? ለምንድን ነው ጆሃንስበርግ ያልሆነው? ታንዛኒያ ያልሆነው? እና ይሄንን አስቡ። እናንተን እግዚአብሔር ለምን መረጠ? እና የእግዚአብሔር ምርጫ ነው። የእግዚአብሔር ጊዜ ነው። እግዚአብሔር አምላክ የተባረከ ይሁን። የምትጽናኑበት፣ የምትፈወሱበት፣ አንዳንዶቻቸው አዳዲስ ነገር የምትቀበሉበት፣ ቀመሮችና መርሆችን የምታገኙበት እና እግዚአብሔርንም እንኳን ደህና መጣህ እንኳን ጎበኘህን በሉት፣ አፈ በአንም በሉ። እየመጡ ያሉ ሊመጡ ያሉ እህቶችና ወንድሞችንም በልበ ሰፊነት እንድትቀበሉ፣ እንድታስተናግዱ እና እንድትጸልዩ ደግሞ ለሚመጡ አገልጋዮች እንድትጸልዩ እና እንድትጸልዩ እግዚአብሔር መረጣችሁ። እነዚህን ሰዎች እንድትቀበሉ እግዚአብሔር አዘጋጃችሁ። ከእነዚህ ሰዎች እንድትማሩ እንድትመከሩ እግዚአብሔር አዘጋጀ እናንተን በ life ከእናንተ የሚመጡ ሰዎች እንዲማሩ እንዲቀስሙ ሸክም እንዲወስዱ ለ Middle East ለዩናይትድ ኪንግደም ሸክም እንዲወስዱ እና የተለያየ ድንበር ዘለል እውቀቶች ድንበር ዘለል ተሞክሮዎች የሚንጸባረቁበት እና እግዚአብሔር ያዘጋጀላችሁ በረከት ነው። ፍቃድ ውሰዱ። እግዚአብሔር ከሰማይ ቆርሶ የሰዎችን ልብ አዘጋጅቶ እናንተን የሚኩልበት restore የሚያደርግበት ዘመን እንደሆነ የኢትዮጵያ 2015 የእናንተ season እንደሆነ ለኢትዮጵያም ተስፋ የሆነ ለቀረው የዲያስፖራ ዓለም ደግሞ በረከት የሚሆን ነገር እንዲሰጥ በስብሰባ በጸሎቶች በውይይቶች በገለጻዎች ይሄን እያሰባችሁ ጸልዩ። ለአንድ ሳምንት እህቶችና ወንድሞቼ ፍቃድ ውሰዱ። እናንተም ጸልዩ፣ ተዘጋጁ፣ አብራችሁ ቁሙ። ኢየሱስ ክርስቶስ ጌታ ነው። ማራናታ፣ ተባረኩልኝ።
አሜን። እጅግ በጣም አመሰግናለሁ ፓስተር መስፍን፣ እናመሰግናለን። በእውነት ክብሩን ጌታ ጠቅልሎ ይውሰድ። ትልቅ መልእክት ነው ያስተላለፍከው። መጨረሻ ላይ ወንድማችን ጋረዶ እንዲህ በጸሎትና እንደው አጠቃላይ የሚለውን ነገር ብለው ሚዲያ ይህንን የሚከታተሉትን አመስግኖ ይዘጋልናል። ግን አንድ ነገር ስለ ዱባይ ጉዞ እኔ አንስቼ ለወንድሜ ጋረዶ እሰጣለሁ። አንድ ነገር አንደኛው እንግዲህ ቅድም ልቤ ውስጥ ያለው ፓስተር መስፍን አንስቶታል። ለምን እንደተመረጠ እንግዲህ እግዚአብሔር ያውቃል። እግዚአብሔር ከዘላለም ዘመናት በፊት ያውቃል። እግዚአብሔር ከእግዚአብሔር የተሰወረ ነገር ምንም ነገር የለም። አጀንዳው የእግዚአብሔር ስለሆነ፣ ስለዚህ ዱባይ ያሉ ወንድሞች እዚህም ወይ ከሌላ ቦታ የምንሄድ ክርስቲያን ወገኖች በተለይ መዝሙረ ምዕራፍ 133 ላይ ከ1 እስከ 3 ያለውን ቁጥር በትክክለኛ መንገድ ተርጉመው ሁላችንም ተግባራዊ ብናደርግ ጥሩ ነው ብዬ አስባለሁ። ይሄ መልእክት ነው። ለምን ቅድም ሮሜ 8 ወደ ስንተኛ ቁጥር እንደሆነ አላቅም አንስቼ ነበረ ስለ አካሉ ብልትና ምንድነው ወንድሞች በህብረት ቢኖሩ መልካም ነው፣ እንደውም ያማረ ነው። በህብረት መካከል እግዚአብሔር ዘላለማዊ በረከትንና ህይወትን አዟል ይላል። በረከትንና ዘላለማዊ ህይወትን አዟል ይላል። በህብረት መካከል በረከት አለ፣ መንፈሳዊ በረከት።
ብል የማይበላው በረከት አለ። በህብረት መካከል ደግሞ ዘላለማዊ ህይወት አለ። ጌታ ኢየሱስ ክርስቶስ የሰጠን ህብረት ነው። ቅድም ወንድማችን ጥሩ አድርጎ አንስቶታል። ኢየሱስ የሰጠን ሰላም፣ የህይወት ሰላም፣ የልብ ሰላም፣ ዘላቂ ሰላም። እዛ ዱባይ ያሉ ቤተክርስቲያን መሪዎች፣ ቤተክርስቲያን ምዕመናን በሙሉ ከዚህ አንጻር ለኢትዮጵያ አሁን ለምንመኘው ለውጥ ሰላምና እርቅ ምክንያት ለመሆን፣ ምክንያቱም እነ አብርሃም እኮ በድንገት እኮ መላእክትን እኮ ተቀብለው አስተናግደዋል። በድንገት ሳይታወቅ ምናልባት ማን ያውቃል፣ እነዚህ ሰዎች የእግዚአብሔር መልእክተኞች ሊሆኑ ይችላሉ። አናውቅም። የአብርሃም ዘመንና አሁን ያለንበት የክርስቶስ ዘመን የተለያየ፣ ክርስቶስ በሰው ስለሚሰራ፣ ክርስቶስ በክርስቲያኖች ውስጥ ሆኖ ስለሚሰራ ያሉች ያልተሆኑ መታረቅ አለባቸው። ተለያይቶም ከሆኑ አንድ መሆን አለባቸው። ለዱባይ ብቻ ለኢትዮጵያ ብቻ ሳይሆን ለመላው ዓለም ምክንያት መሆን አለባቸው እና እኛም ከሌላ ቦታ ተጠራርተን የምንሄድ ሰዎች ደግሞ ልብ ማድረግ አለብን። ይሄንን ቃልን ላከ ፈወሳቸው፣ ከመከራም አዳናቸው የሚል የእግዚአብሔር ቃል አለና ይሄ እንድታስቡ ለሁላችሁም መልእክት እንዲሆን አነሳለሁ። ሁለተኛ ወንድማችን እንግዲህ የዚህ ራእይ ተቀባይ ምክንያት እንጂ ባለቤት አይደለም። ባለቤቱ እግዚአብሔር ነው። በተለይ በፋይናንስ ምክንያት በጣም ይጨናነቃል። ሰዎች እንግዲህ ገንዘብ በሐሰተኞች ነቢያቶች ምን ያህል invest ምን ያህል እንደሚያወጡ ይታወቃል። ወደዛ አልሄድም እና እንደው ባለን እንደው ይሄንን ሚዲያ የሚከታተል ሰው እንደው ይሄንን የእግዚአብሔርን አጀንዳ በፋይናንስ መደገፍ ያስፈልጋል። ህብረት የሀሳብ ብቻ ሳይሆን በቁስም ያስፈልጋል። ምክንያቱም ቁሳዊ ዓለም ውስጥ ስላለን ማለት ነው። በግዑዝ ዓለም ውስጥ ነው ያለነው፣ መንፈሳዊ ዓለም ውስጥ አይደለም። ህብረታችን ሁሉ አቀፍ ነው። ሁሉ አቀፍ ነው። በሁሉ በፋይናንስ፣ በእውቀት ባለን ነገር መደገፍ ያስፈልጋልና እንደው በዚህ ዙሪያ እንደው ይህንን ሚዲያ የሚከታተሉ ሰዎች ይህን ወንድማችን ደግሞ ወንድማችን ምክንያት መንገድ እንጂ እሱ ባለቤት አይደለም። ባለቤቱ ኢየሱስ ክርስቶስ። ሰላምና እርቅ አጀንዳ የእግዚአብሔር አጀንዳ እንጂ የሰው አይደለም። ስለዚህ ይሄ ቅድም እንደው ሰው በናፍቆት የሚጠባበቀው፣ ፍጥረታት በናፍቆት የሚጠባበቁትን ሰላም፣ እርቅ እንዲሁ አይገኝ፣ ዋጋ ያስከፍላል። ትንሽ የተወሰነ ነገር ጠብ ማድረግ ያስፈልጋልና እንደው ይህንን አእምሯችሁ ውስጥ click ለማድረግ ፈልጌ ነው።